ውድ የሚ Recipe channel ተከታታዮች እንደምን ከረማችሁ። ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን ለየት ያለ የአጥሚት አሰራር ይሆናል። በጣም ትወዱታላችሁ። ከወትሮ ከምንሰራው በጣም የተለየ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። አጥሚቱን ለማዘጋጀት ጅንጅብል ያስፈልገኛል። እንደምታዩት እዚህ ጋር እኔ ጅንጅብል ገዝቻለሁ። Organic የሆነ ጅንጅብል ነው የተጠቀምኩት። በደንብ አጥቤ ልጬ አዘጋጅቻለሁ። ግን ይህን ሁሉ አይደለም የምጠቀመው። አንዴ ፈቅፍቄ ያዘጋጀሁት። ከዛም እንደማደርገው ከታጠበ በኋላ አድርቄ ጠርሙስ የሆነ ግጥም ተብሎ የሚከደን ጠርሙስ ውስጥ አስቀምጠዋለሁ። ይህን ያደረኩበት ምክንያት ሁሌ ስፈልግ ከምፈቀፍቅ ብዬ ነው። ለአሁን የምፈልገው አነስ ያለ ነው። ስለዚህ እሱን አስቀርና ግጥም አድርጌ ከደንኩት በኋላ ፍሪጅ ውስጥ አስቀምጠዋለሁ። ስፈልግ እያወጣሁ እጠቀማለሁ ማለት ነው። ምን ያህል ጊዜ ይቆያል አላውቀውም፣ ብዙም አይደለም። ስለዚህ ምናልባት ከ1 እስከ 2 ሳምንት ሊቆይ ይችላል። ምንም ሳይሆን ከዚህ በፊት አድርጌ ስለማላውቅ አላውቀውም። የመጀመሪያ ጊዜ ነው። እንደምታዩት አሁን የምፈልገውን ያህል ጅንጅብል ሙቀጫ አለኝ እዚህ ጋር ትንሽዬ፣ በሱ ያው ዳጥ ዳጥ እናደርገዋለን። እዚህ ጋር ውሃ ጥጃለሁ እና ሊፈላ እየተቃረበ ነው። ባይፈላም ያው መጨመር ትችላላችሁ። እኔ ቀድሜ ስለጣድኩት ነው። ከዛ የአዘጋጀነውን ጅንጅብል ውሃ ውስጥ እንጨምራለን እና እንዲንተከተክ እናደርገዋለን ወይም ውሃው እንዲፈላ እናደርገዋለን። እንደዛ ሲሆን በደንብ የጅንጅብሉ ጣዕም ይወጣልናል። እዛ ጋር ጅንጅብሉን እያፈላው ምንድነው የማደርገው? ውሃ ጎድጓዳ ሳህን ውስጥ አደርግና የአጥሚት ዱቄት ወይም ከአጥሚት እህል የተዘጋጀ ዱቄት አለኝ። እሱን እበጠብጣለሁ። እኔ ያው በእንቁላል መምቻ ነው የተጠቀምኩት። የአጥሚት እህል ያው የመጓጎል ባህሪ አለው። ስለዚህ ጥንቃቄ ማደረግ አለበት። ከጓጎለ ደግሞ ጥሩ አይመጣም። እኔ በእንቁላል መምቻ ነው የተጠቀምኩት። ድንገት በእጃችሁ በጥብጣችሁ ከጓጎለባችሁ ማጥለያ መጠቀሙ ጥሩ ነው፣ ማጥለሉ። ምክንያቱም ያው አጥሚት ጓጓላ ሲኖረው ደስ አይልም አይደል? እና እንደዛ ማድረግ ይቻላል። እንደምታዩት በደንብ አድርጌ በጠብጠዋለሁ። የምትጠቀሙት የአጥሚት ዱቄት ብዛት እንደየፍላጎታችሁ ነው። እንደገና ደግሞ አንዳንድ የተዘጋጀ የአጥሚት ውሃ ያነሳል፣ አንዳንዱ አያነሳም። የኔ ውሃ በጣም ያነሳል። ቆንጆ ተደርጎ ከተለያዩ እህሎች የተዘጋጀ ነው። ያው ሀገር ቤት ነው ቤተሰቦች ያዘጋጁልኝ። እንደምታዩት በደንብ ለ1 ለ5 ደቂቃ በኋላ ለሚሆን ጊዜ ከፈላ በኋላ እናጠለዋለን። የት ነው የምናጠለው? አጥሚቱን የምሰራበት ብረት ድስት ላይ ነው የማጠለው ማለት ነው። ይበቃኛል ብዬ የማስበውን ያህል ነው የምጠቀመው። እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ። እዚህ ጋር ግን ማሰብ ያለባችሁ ያው ዞሮ ዞሮ ጅንጅብል ነው፣ ከበዛ ማቃጠል አይቀርም። ስለዚህ ጥንቃቄ እንድታደርጉ እላለሁ። አሁን የበጠበጥነውን ሊጡን ወይም የአጥሚት እህል የበጠበጥነውን እንጨምራለን እና በደንብ አድርገን ያው እናማስለዋለን። አሁን እኔ ውሃ ያው የምጠቀመው እንዳልኳችሁ የምፈልገውን ቅጥነት ያህል ነው። ሲወፍር አልወድም፣ ሲቀጥንም ጥሩ አይደለም። ስለዚህ መካከለኛ የሆነ እንዲሆን ነው የምፈልገው። ግን የተረፈኝን የጅንጅብል ውሃ ጨመርኩት። አሁን ገና መንተክተክ ሳይጀምር ነው የጨመርኩት። አስሬ ውሃ ማድረግ የለብንም። ገና መጀመሪያው ላይ ውሃ መጥነን ማድረግ ጥሩ ነው ብዬ አስባለሁ። ለጣዕሙም ጥሩ ነው አስሬ ከምናደርግ። እንደገና ካረግን ደግሞ የፈላ ውሃ መጠቀሙ ጥሩ ነው። ውሃ በመሀል የምንጨምር ከሆነ ድንገት ወፍሮብን እና እኔ መጠኔን ስለማውቀው የአጥሚት እህል ባህሪውንም ስለማውቀው ያለኝን እንዳያችሁት የተረፈኝን የጅንጅብሉን ውሃ አጥልዬ ጨምሬያለሁ። እዚህ ላይ ማጥለያችሁ ጥቅጥቅ ያለ መሆን አለበት። ምክንያቱም ምንም አይነት ነገር ሊገባ አይገባም አጥሚት ውስጥ። ያው አጥሚት ልስልስ ያለ አይደለም። ስለዚህ እዚህ ጋር በጣም ጥንቃቄ አድርጉ ስታጠሉ፣ ጥቅጥቅ ያለ ማጥለያ መሆን አለበት። ውሃውን ብቻ የሚያሳልፍ። ይህ ሀሳብ የመጣልኝ ጉንፋን ይዞኝ በቃ ዝም ብዬ የጅንጅብሉን ሻይ ብቻ ውሃውን ከምጠጣ ያው ብዙም ጥቅም አላገኝበትም ብዬ ስላሰብኩ ለምን ከአጥሚት እህል ጋር አልሞክረውም? ምክንያቱም ያው የታወቀ ነው፣ ብዙ ጥቅም እናገኝበታለን። ስለዚህ ያንን ሀሳብ ከዛ ሀሳብ የመነጨ ነው። ለምን ውሃ በዝንጅብል ውሃ ብቻ ሻይ አፍልቼ ለምን እጠጣለሁ በሚል ሀሳብ የመጣ ነው። እና ያው አንዳንዴ ሀሳቦች ይመጡላችኋል አይደል? ስለዚህ ሞክራችሁ ደግሞ ከወደዳችሁት ያው ለቤተሰብ ለዩቲዩብ ተከታታዮቼ ይዤ እቀርባለሁ። ማንኛውንም ነገር እኔ አዘጋጅቼ ከወደድኩት እና ስለወደድኩት ነው ዛሬም ለእናንተ ይዤላችሁ የመጣሁት። የጅንጅብል ሻይ ብቻ ከምንጠጣ፣ ውሃ ብቻ ከምንጠጣ በአጥሚት መልክ ማዘጋጀት እንችላለን። እንደምታዩት በደንብ አድርጌ እያንተከተኩት ነበረ ያለሁት። እናቶቻችን እንደሚያደርጉት ትንሽዬ ጨው አድርጌያለሁ። በጣም በትንሹ ብን ነው የምታደርጉት። እዚህ ላይ መጠንቀቅ አለባችሁ። ደግሞ ብዙ አድርጋችሁ ጨው ነው የሚሆነው እንዳለ። በጣም ትንሽዬ ብን ነው የምናደርገው ጨው። ያው በፊት እናቶቻችን ሲያደርጉ አየሁት ነው። እንደዛ ሲሆን አጥሚቱ ልዩ የሆነ ጣዕም ይኖረዋል። እዚህ ጋር ደግሞ የቀረፋ የተፈጨ ወይም ቀረፋ ፓውደሩ አለኝ። መጨረሻ ላይ ትንሽዬ ብን አደርግበታለሁ። ግን እዚህ ላይ መጠንቀቅ አለባችሁ። ንስንስ ካላረጋችሁት ከላይ ስታደርጉ የቀረፋውን ዱቄት የመያያዝ ወይም የመቋጠር ባህሪ አለው። ስለዚህ ወይም በፈላ ውሃ በጥብጣችሁ ጨምሩት እንደ ፍላጎታችሁ። ምክንያቱም አለበለዛ ስታማስሉት እዛው ተቋጥሮ የሚቀር ከሆነ ያው ስታዩትም ደስ አይልም፣ ጣዕሙንም አንድ ቦታ ላይ ቁጭ ብሎ ልናገኘው ነው ማለት ነው። እና እዚህ ላይ ጥንቃቄ አድርጉ። ስለዚህ የዛሬው አጥሚት አሰራር ከጅንጅብል ውሃና ያው መጨረሻ ላይ ደግሞ የቀረፋ powder በመጨመር ተጠናቋል። በጣም አሪፍ የሆነ የአጥሚት አዘገጃጀት ነው። እና ያው ጉሮሯችሁንም ጥሩ ነው የሚሆነው። እና ይህን ጅንጅብል ስትጠቀሙ ግን ዞሮ ዞሮ ያው የማቃጠል ባህሪ ስለሚኖረው በመጠኑ ተጠቀሙ እንደየፍላጎታችሁ። እሱን እኔ በመጠኑ ነው የምጠቀመው፣ ምክንያቱም በጣም ሲያቃጥል እኔ አልወድም። አንድ ሊያመንም ይችላል ጨጓራችንን፣ ስለዚህ ጥሩ አይደለም። እና ሻይ ብቻ ከምትጠጡ በጅንጅብል እንደዚህ አድርጋችሁ ተጠቀሙ እላለሁ። እዚህ ጋር ደግሞ ማር አለኝ፣ ግን እኔ ማሩን አሁን አላደርግም። ትንሽ ቀዝቀዝ ሲልልኝ ነው የማደርገው፣ የማገኘውን ጥቅም እንዳላጣ ማለት ነው። እናንተ ግን ስኳር ከሆነ የምትጠቀሙት ያው ከአጥሚቱ ጋር አንድ ላይ ማድረግ አለባችሁ ማለት ነው። አጥሚቱ ሲንተከተክ ወይም ወደ መጨረሻው ላይ አካባቢ እንደዛ ማድረግ አለባችሁ። ይህንን እንዳትረሱ ስኳር ከሆነ የምትጠቀሙት። ማር ከሆነ ግን የምትጠቀሙት ያው መጨረሻ ላይ ልትጠጡ ስትሉ ብታደርጉት ይመረጣል ብዬ አስባለሁ። ምክንያቱም የፈላ ነገር ውስጥ ስናደርገው የሚጠቅም ነገር እንዳናጣ ይረዳናል እና እንደዛ በማድረግ መጠቀም ይቻላል። እንደምታዩት እንግዲህ ለየት ያለ የአጥሚት አሰራር ይዤ መጥቻለሁ ዛሬ። እንደምትወዱት እርግጠኛ ነኝ። አጥሚትም ለማትወዱ ሰዎች ቃናው ደስ ስለሚል ምናልባት እንድትወዱ ሊያደርጋችሁ ይችላል እና እንደዚህ አንዳንዴ ያው ለየት አድርገን ማዘጋጀቱ ጥሩ ነው ብዬ አስባለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።